የጥቁር ገበያ ላይ አዲስ ዘመቻ መጀመሩን ሰምተናል። ምን ያህል ይቀጥላል የሚለው ባይታወቅም የጥቁር ገበያ ምንዛሪው ከፍተኛ የሆነ ቅናሽ ማሳየቱንም ሰምተናል። በሌላ በኩል ደግሞ ከደሞዝ ግብር ጋር በተያያዘ አዲስ መረጃ ይፋ ሆኗል። ሰላም፣ ይህ አዲስ ቢዝነስ ነው። በጥቁር ገበያ የምንዛሪ ቦታዎች ያለውን እንቅስቃሴ ዛሬም ተዳክሞ መዋሉን አውቀናል። ሰዎች ያላቸውን የውጭ ምንዛሪ ለመዘርዘርም ሆነ ብርን በጥቁር ገበያ ሂሳብ ወደ ዶላር ለመቀየር ፍላጎታቸው መቀነሱ ተነግሯል። ኢትዮጵያ ሆቴል አካባቢ በሚገኝ መደብር የውጭ መገበያያ ገንዘቦች የሚመነዝሩ ግለሰብ ስራው እንደ ወትሮ አይደለም፣ አሁን ተቀዛቅዟል ብለዋል። ሌላ በተመሳሳይ ስራ የተሰማሩ ግለሰብም የጥቁር ገበያ ምንዛሪ መቀዛቀዙን አረጋግጠው ዶላር ያላቸው ምንዛሪው የበለጠ ይጨምራል በሚል እምነት ያዝ ማድረጋቸውን አስረድተዋል። ከውጭ ሀገራት ዕቃዎችን በማስመጣት የሚነግዱ አንድ ግለሰብ በበኩላቸው ሁኔታው እስኪለይለት ገለል ማለታቸውን ተናግረዋል። በዛሬው ዕለት የጥቁር ገበያ ምንዛሪ ምን ደረጃ ላይ ይገኛል በማለት አዲስ ቢዝነስ በብሔራዊና አምባሳደር አካባቢ ቅኝት አድርጓል። በጥቁር ገበያ የውጭ ሀገራት ገንዘቦችን የሚመነዝሩ ሰዎች ከቀናት በፊት አንዱን የአሜሪካን ዶላር በጥቁር ገበያው በ125 ብር ሲገዙ እንደነበር ገልጸዋል። አሁን ግን አንዱን የአሜሪካን ዶላር በ115 ብር እንደሚገዙ ለማወቅ ችለናል። በዚህም ከፍተኛ ቅናሽ ማሳየቱን ተናግረዋል። የአውሮፓ መገበያያ ገንዘብ የሆነው ዩሮ ደግሞ ከ125 ብር እስከ 130 ብር ድረስ በጥቁር ገበያ እየተመነዘረ ይገኛል። የዩናይትድ ኪንግደም ፓውንድ ደግሞ 150 ብር ገደማ ይመነዘራል። የገንዘብ አስተዳደር ባለሙያ የሆኑት ዶክተር አብዱል መናን መሐመድ በገበያው የተፈጠረው ግራ መጋባት የጎንዮሽ ምንዛሪው ወይም ደግሞ ጥቁር ገበያው ማለታቸው ነው ፈራ ተባ እንዲል ሳያስገድደው እንዳልቀረ ይናገራሉ። ከውጭ የሚገባ ዕቃ የሚሸጥበት ዋጋ የመረጋጋት ሁኔታና ባንኮች ለነጋዴው በቂ የውጭ ምንዛሪ ያቀርባሉ ወይስ አያቀርቡም የሚሉ ጉዳዮች በጥቁር ገበያ ውስጥ የሚገኝን ማንኛውም ሰው ፈራ ተባ እንዲል የሚያደርጉ ናቸው ብለዋል። ነጋዴው በአንድ ጊዜ ዘሎ አንዱን ዶላር 180 ብር ሊገዛ አይችልም። ባንኮች ዶላር የሚያቀርቡ ከሆነ ደግሞ ዋጋው ሊወርድ ይችላል ብሎ ይፈራል ሲሉም አስረድተዋል። ጥቁር ገበያ ሕገወጥ እየተባለ በመንግስት ባለስልጣናት ሲሳደድ ይቆይ እንጂ ኢትዮጵያ ከዓለም ገበያ ለምትሸምታቸው ዕቃዎች ክፍያ ለመፈጸም ዋነኛው የውጭ ምንዛሪ ምንጭ ሆኖ ቆይተዋል። የትኛውም ገበያ ውስጥ የሚደረግ ግብይትም ዋጋ የሚወጣለት በጥቁር ገበያ ምንዛሪ መሰረት መሆኑ ይታወቃል። ከዚሁ ጋር በተያያዘ የማክሮ ኢኮኖሚ ማሻሻያ ፖሊሲው በተሳካ ሁኔታ እንዲተገበር የፍትህና የጸጥታ ተቋማት ሚና የላቀ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ ገልጸዋል። ሚኒስትሩ ለኢትዮጵያ ፌዴራል ፖሊስና ለአዲስ አበባ ፖሊስ ከፍተኛ አመራሮች በማክሮ ኢኮኖሚ ማሻሻያው ፖሊሲ ዙሪያ ገለጻ ሰጥተዋል። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ በመግባት የለውጥ ምዕራፍ ላይ እንደደረሰች የገለጹት ሚኒስትሩ ስለ ማሻሻያው ለባለድርሻ አካላት ግንዛቤ ማስጨበጥ አስፈላጊ መሆኑን ተናግረዋል። ማሻሻያውን ለማደናቀፍ ሆን ብለው ሕግ የሚጥሱ አካላት ላይ ሕጋዊ እርምጃ እንዲወሰድ ሚኒስትሩ ማሳሰባቸውን የፌዴራል ፖሊስ መረጃ ያመለክታል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በበኩላቸው እየተተገበረ ስላለው የማክሮ ኢኮኖሚ ማሻሻያ ፖሊሲ የፖሊስ አመራሩ አስቀድሞ መረጃዎችን ማወቁ ለሕግ ማስከበር ስራው ከፍተኛ አስተዋጽኦ እንዳለው ገልጸዋል። በሌላ በኩል ደግሞ ከደሞዝ ግብር ጋር በተያያዘ አዲስ መረጃ ይፋ ሆኗል። በቅርቡ የተደረገው የማክሮ ኢኮኖሚ ማሻሻያ ዝቅተኛ ተከፋይ የመንግስት ሰራተኛ እንዳይጎዳ መንግስት የደሞዝ ማሻሻያ እንደሚያደርግ መናገሩ ይታወሳል። ይህ የደሞዝ ማሻሻያው ለአንድ የመንግስት ሰራተኛ ከዚህ ቀደም ከሚያገኘው ክፍያ የተሻለ ይሆንለታል ተብሎ ቢታመንም በሚከፍለው የስራ ግብር መልሶ ሊያጣው ይችላል የሚል ስጋትን ፈጥሯል። ባለፉት ቅርብ ዓመታት የተሻሻለውና የወር ደሞዛቸው ከ10,900 ብር በላይ የሆኑ ሰራተኞች እስከ 35% የስራ ግብር እንዲከፍሉ የሚያስገድደው አዋጅ ሲተች መቆየቱ አይዘነጋም።
ሰራተኛው ከሚያገኘው ደሞዝ ላይ ለመንግስት የስራ ግብር መክፈሉ ተገቢ ሆኖ ሳለ የስራ ግብር ጣሪያው ካልተስተካከለ አሁንም ገበያው ላይ መቆም አይችልም ተብሏል። ይህ ደግሞ ከገንዘብ የመግዛት አቅም መዳከም ጋር የሚያያዝ ሲሆን አሁን ላይ በወር እስከ 600 ብር ገቢ ያላቸው ሰራተኞች ብቻ የገቢ ግብር የማይከፍሉ ሲሆን ከ10,900 ብር በላይ ገቢ ያላቸው ደግሞ 35% ታክስ ይከፍላሉ ተብሏል። አንድ የመንግስት ሰራተኛ ደሞዙ 10,900 ብር ቢሆንና 35% የስራ ግብር ሲቆረጥበት ከ2300 ብር በላይ ይቆረጥበታል ማለት ነው። ይህንን ይዞ ወደ ገበያው ሲቀላቀል ደግሞ በእያንዳንዱ ግዢ ላይ 15% ቫት እንዲከፍል ይገደዳል። እንዲህ እንዲህ እያለም በአጠቃላይ ከደሞዙ ግማሹ እንደሚቀነስበት የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ገልጸዋል። በዚህ ምክንያትም የገቢ ግብር ቅነሳ እንዲደረግ ጥያቄ መቅረቡን አቶ ካሳሁን አስታውቀዋል። ጥያቄው የቀረበው የማክሮ ኢኮኖሚ ማሻሻያው ከመደረጉ በፊት መሆኑንም ተናግረዋል። ታች ያለውና አነስተኛ ደሞዝ የሚያገኘው ሰራተኛም ከግብር ነፃ እንዲሆን ጠይቀዋል። ታች ያለውንና ከግብር ነፃ የሚሆነውን ደሞዝ ከፍ በማድረግም በየደረጃው ግብሩን መቀነስ እንደሚቻል ጠቁመዋል። ኢሰማኮ ከፍተኛ የሆነው የስራ ገቢ ግብር ካልተቀነሰ የደሞዝ ጭማሪው ስም ብቻ ሆኖ ይቀራል ብሏል። የአሁኑ የደሞዝ ማሻሻያ ከ90 ቢሊዮን ብር በላይ ተጨማሪ ሀብት ጠይቆናል ሲሉ ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል። በዚህም አነስተኛ ደሞዝ የሚከፈላቸው ላይ ትኩረት በማድረግ ታች ያለውንና 1500 ብር የሚበላውን የመንግስት ሰራተኛ 300% ደሞዙን ጨምረናል ሲሉም ገልጸዋል። ከ25,000 ብር በላይ የሚከፈላቸው ለጊዜው ታግሰው እንዲቆዩም ጠይቀዋል። በሌላ በኩል ደግሞ ዳሸን ባንክ እስከ 700 ሺህ ብር መሸመት የሚያስችለውን ከወለድ ነፃ ዱቤ አለ የተሰኘ አገልግሎት አስተዋውቋል። ዳሸን ባንክ ከኤግል ላይን ቴክኖሎጂ ጋር በመተባበር ከወለድ ነፃ የዱቤ አለ አገልግሎት ማግኘት የሚያስችል አዲስ አገልግሎቱን በዋናው መስሪያ ቤት አስተዋውቋል። ከወለድ ነፃ ዱቤ አለ የሸሪያ መርሆችን ተከትሎ የሚሰራ አገልግሎት መሆኑ የተገለጸ ሲሆን እንደ ሽያጭ ውል የሚሰራና በደንበኛው ጥያቄ መሰረት የዱቤ አገልግሎት የሚያገኙበት አሰራር ነው ተብሏል። የባንኩ ዋና ስራ አስፈጻሚ ተወካይ አቶ ጥላሁን ሰለሞን በባንኩ ከወለድ ነፃ ሂሳብ ያለው ደንበኛ አገልግሎቱን መጠቀም እንደሚችል አስረድተዋል። ደንበኞች የዱቤ አለ መተግበሪያን ከ Play Store ወይም ደግሞ ከ App Store ላይ ወደ ተንቀሳቃሽ ስልካቸው አውርደው መመዝገብ የሚችሉ ሲሆን በአቅራቢያቸው በሚገኝ የዳሸን ባንክ ቅርንጫፍ ለዱቤ አለ ማመልከት እንደሚችሉም ገልጸዋል። አቶ ጥላሁን ሰለሞን ደንበኞች በባለሙያ ታግዘው የደንበኝነት መረጃዎችን ማሟላትና ከገቢ አቅማቸው ጋር የተገናዘበ የዱቤ ገደቦን ማስወሰን የሚያስችል አዲስ አሰራር መዘርጋቱንም አክለዋል። ባንኩ አዳዲስ አገልግሎቶችን የማስተዋወቅ ጥረቱን በመቀጠል አሁንም ከኤግል ላይን ቴክኖሎጂስ ጋር በመተባበር የቆየውን የማህበረሰቡን የዱቤ ግብይት በዘመናዊ ቴክኖሎጂና አስተማማኝ የባንክ አሰራር በማገዝ ከወለድ ነፃ ዱቤ ያለ የተሰኘና ሸማቾች በዱቤ በፈለጉበት ጊዜ ያሻቸውን ገዝተው ቆይተው ደግሞ ከወለድ ነፃ በሆነ መንገድ መክፈል የሚችሉበትን አሰራር ማስተዋወቁም ተመላክቷል። ይህንን አገልግሎት ለማግኘት ደንበኛው በግልና በመንግስት መስሪያ ቤቶች ተቀጥሮ የሚሰራ ከሆነ ከሚሰራበት መስሪያ ቤት የገቢ መጠንና የቅጥሩን ማረጋገጫ የሚገልጽ ደብዳቤ ማቅረብ ይኖርበታል ተብሏል። አመልካቹ በግል ስራ የሚተዳደር ከሆነ ደግሞ የሚሰራውን የስራ አይነትና ድርጅቱን የሚገልጹ ማስረጃዎችን ማሟላት ይጠበቅበታል። በተጨማሪም ደንበኛው ቋሚ ንብረት ካለው እንደ ዋስትና ማስያዣ አሊያም ደግሞ የሶስተኛ ወገን ዋስትና ማቅረብ ይችላል ተብሏል። ደንበኛው በባንኩ ተቀማጭ ገንዘብ ካለው ጥሬ ገንዘብ በውጭ ምንዛሪ ወይም በብር ዋስትና ማስያዝ እንደሚችልም ተብራርቷል። ዳሽን ባንክ አሁን ላይ ባስተዋወቀው ከወለድ ነፃ ዱቤ ያለ አገልግሎት ደንበኞች እስከ 700 ሺህ ብር ድረስ ያሻቸውን መሸመት ያስችላቸዋል ተብሏል። ከወለድ ነፃ ዱቤ ያለ ተጠቃሚዎች ዛሬ ለገዙት በሸሪያ ሕግ የተፈቀዱ ምርትና አገልግሎቶችን ክፍያውን ወደፊት የሚከፍሉ ሲሆን አከፋፈሉም እንደ ደንበኛው ምርጫ በ3 ወር፣ በ6 ወር እና በ12 ወር ይሆናል ተብሏል። ዳሸን ባንክ ከዚህ ቀደም በመደበኛው የባንክ አገልግሎት ዘርፍ ዱቤ ያለ አገልግሎትን ማስተዋወቁ ይታወሳል።
ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።